السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ተቀላቀሉ። ተሰምሆን አላህ سبحانه وتعالى ሀገራችን ሰላም ያርግልን፣ እኛንም ሰላም ያርገን፣ በሰላም ለእናት ሀገራችን ያብቃን። እና እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ባላችሁበት የአላህ ሰላም እዝነት አይለያችሁ። ሀገራችንን እኛንም ሰላም ያርገን፣ በሰላም እንደወጣን በሰላም አላህ አመላለሳችን አላህ ያሳምርልን። እና ውድና የተከበራችሁ ጓደኞቼ ሁላችንም ባለን በሁላችንም ያለብንን አላህ ሰላም አድርጎልን እኛም ደግሞ ዱዓ እናድርግ፣ ለሀገራችን ዱዓ እናድርግ። በሰላም እንደመጣን በሰላም ትንመለስ ነው ደስ የሚለው። በስደት ሀገር ዘላለም ልንኖር አንችልም። ሀገራችን ብናጣም ብናገኝ በሁሉም ነገሮችን እንደ እናት ሀገር የሚሆን ነገር የለም። ውድ የሀገሬ ልጆች ሁላችንም ደግሞ አላህ ይህንን ዘረኝነት ይህንን አላህ ያጥፋልን። ሁሉንም ሰላም እንዲያላሙ እንዲያሳቡ የሚሆንበትን እናትም ተማልቀስ ተመተከስ ልጅም እናት አባት ናቶ ብቻ ተመቅረት አላህ ይጠብቀን ይብቀን። ላሉትም ደግሞ ያ ረቢ አላህ እኛ ደግሞ ታለችን ነገር ለነሱ አካፍለን የምንበላ ያርገን። አላህ በሰጠን ርዝቅ አላህ በሰጠን ኒዕማ ሁላችንም ባለን ነገሮችን መተዛዘን አላህ ይወፍቀላችሁ ወዶቼ። ሁላችንም ደግሞ መቼም አላህ ሁሉም ነገር ከይሩን ነገር አላህ ነው። እኛ ምንም አቅም የለንም፣ አቅሙ የሱ ነው። ግን በስደት ሀገር ላይ ሆነን ሁሉ ነገር ስናስበው በስደት ሆኖ ወገኖች 8 ዓመት 7 ዓመት ብንሰራው ምንም ምንም ተልኮ አላለፈም። ምንድን ያተረፍነው? አንደኛ በሀሳብ በጭንቀት በሽታ፣ ብቸኝነት፣ የልጅ ናፍቆት፣ የቤተሰብ ናፍቆት ብቻ ነው። አንደኛ ትንኖር ደግሞ ታትዳር ብዙ ነገሮችን ፍቅር እንደ በፊቱ አይሆንም። ብዙ ነገሮችን ባህሪ እንዋጣለን። በቤተሰብ ትንሰማ በሁሉ ነገሮችን ትናየው፣ በገንዘብ አያያዛችን በሁሉም ነገሮች ትናየው። ውድ የሀገሬ ልጆች እኛ በስደት ያለን እህቶች ብዙ ነገር ውጣ ወረድ ያለብን ግን በትዳር ውስጥ ሁነን የመጣን ደግሞ እህቶች ለሁሉም ነገር አንደኛ የልጆቻችንን ሁሉን ነገሮችን መታገስ እናት ናመችን ታጋሽቱ ወንድ ልጅ ያለውን ነገር ሀሳቡን ቢናገር እናት ደግሞ ሁሉን ነገር ለልጆቿ ትትል አንገቷን እንዲህ አድርጋ ሁሉን ነገር አውቃ እንዳላወቀች አልፋ ብዙ ነገሮችን ልጆች እናትንም አባትን ተጎን እንዲያጡ ብዙ ዋጋ እንከፍላለን ማለት ነው። ግን ያንን ነገር በሰዓቱ በውስጣችሁ ያለው ወንድ ላይረዳችሁ ይችላል። እህቶቼ ሁሉ ነገር በቀን አለው፣ የሁሉ ነገር ጊዜ አለው። እዛ ሰዓት ደግሞ እሱ ምን አይነት እንደሆነ ለልጆች ዋጋ የምትከፍለው ሁሉንም ሲያየው ሊረዳሽ ይችላል። ግን ለዛ ትዕግስት ያስፈልጋል። ለዛ ግን እኛ ጠንካራ መሆን አለብን እህቶች፣ በትንሽ በትልቁ ተስፋ አንቁረጥ። ሁሉም ነገር ያላህ ፍቃድ ነው። ሁሉም ነገር አላህ ይወስነው የሚሆነው። እኛ በስደት ሀገር ብዙ ነገር አጣን እንጂ ምንም እንትን ያለው ነገር የለም ማለት ነው። አንደኛ በሀሳብ በጭንቀት ጤና አጣን። ግን አልሐምዱሊላህ ስደት ብዙ ነገር ለውጦናል። ቤት የሌለው ቤት ሰርቷል፣ ቦታ የሌለው ቦታ ገዝቷል። እናት አባትም ታሉበት ኮሳሳ ቤት ቀይረዋል። ብዙ ነገር ስደት አልሐምዱሊላህ ተብዙ አይነቶችን ገበሬ ሆኖ የሚጠምደው በሬ ያጣ በሬውን ገዝቶ እያረሰ ነው። ተብዙ አይነት በመንግስት ብር ሲሰራ የነበረ በራሱ ገንዘብ እየሰራ ነው። ብዙ አይነቶችን ተለውጠበታል። አልሐምዱሊላህ ብዙ እህቶች ጋር ተዋውቀንበታል። ብዙ ነገሮችን አይተንበታል። መውጣት አንደኛ ታጋሽነታችንን፣ አንደኛ ጠንካራነታችንን፣ አንደኛ በቃ ብዙ ሰብር ያለንን ነገሮችን ወላሂ ያስተምረናል። ስደት በብዙ ነገሮች የሚያስተምርበት መንገዱ ብዙ ነው። የማናውቃቸው እህቶች ጋራ ብዙ ነገር ማወቅ እንችላለን። አሁን እኔ ዩቱብ ላይ ብዙ እህቶችን አልሐምዱሊላህ ሰጥቶኛል። በምን ስደት በመሆን ገጠር እዛው እንዲሆንኩ ቢሆን ሚዲያ እንደምን እንዴት እንደሆነ አጠቃቀሙ ማውቀው ነገር የለኝም። ፌስቡክን ማውቀው ነገር የለኝም። እህቶች ግን በስደት በመምጣቴ ግን ብዙ ነገር አግኝቼበታለሁ። ብዙ እህቶች አፍርቼበታለሁ።
ብዙ ነገሮችን ማጣትንም ማግኘትንም ሁሉንም ነገሮችን ተምሬበታለሁ ማለት ነው። አልሐምዱሊላህ ሁሉ ነገሮች ማወቅ ችለናል። እህቶች ስደት ማናማረው አልሐምዱሊላህ ሁሉም ነገሮች ትንወጣ ነው ማንነታችን የምናውቀው። እኛ ለሰው ማን እንዲሆን የምናውቀው፣ ሰው ለእኛ ምን እንዲሆን የምናውቀው ትንወጣ ነው። እዛው አንድ አካባቢ ሆነ ልናውቀው አንችልም። ያው እዛው በዛው ቤተሰብሽ ጋር ቅርብ ጎረቤትሽ ጋር በቃ ታትመሰጋገኝ ትኖሪያለሽ። እሷም ምንም ብታደርግልሽ ልታመሰግኛት አትችይም። አንቺ ብታደርግልሽ ልታመሰግንሽ አትችይም። እዛው በዛው ማለት ነው። ግን ወጣ ብለሽ እንደዚህ ምንም የማታውቂያቸው የሀገርሽ ልጆች ጋራ ግን ወይቴ ብዙ ነገሮችን ሀሳብ በስራ መለወጥ በብዙ አይነት እሷ የምትሰራውን ስራ ትታይ፣ በእጅ ሙያ ይሁን በሚዲያ ስራ ይሁን ቱብ ሰርታ ሄዲያ በዩቱብ ላይ በምን አይነት እንዲሆን አጠቃቀሙ ደካሞችን በመርዳት ይሁን በቃ ጥሩ ጥሩ እቃ በማስተዋወቅ ይሁን በሁሉ ነገሮችን ያችን በስደት ሀገር ሆነሽ ሁሉ ነገር ስታየው የእሷን መስራት እኔም ሞራል አለ ብለሽ ሞራልሽ ለዛ ሊወስንሽ ይችላል ማለት ነው። ግን በገጠር ውስጥ ሆነን ታፍነን ተኖር ወገኖች ብዙ ነገር ልናውቅ ልናይ አንችልም። ግን አልሐምዱሊላህ ስደት አልሐምዱሊላህ ብዙ ነገሮችን አስተምሮናል። አላህ ምስጋና ይድረሰው ለሰጠን ሁሉ ጠጋ አልሐምዱሊላህ ረብል ዓለሚን። ደግሞ ሀገራችን እንግዲህ የምንጠቀምበት ያድርግላችሁ ወዶቼ። ባላችሁበት ያለ ሰላም እዝነት የላችሁ ሰላማችሁ ዝቅ ይበል። Like፣ share፣ subscribe አድርጉልኝ እላችሁ ውዶቼ። ሁላችንም አላህ ይጠብቀን፣ ሀሳባችን አላህ ይሙላልን፣ ሀገራችን ሰላም ይሁንልን። ከተነፋፈቅናቸው ቤተሰቦቻችን ልጆቻችን አላህ በሰላም ይደብልቀን፣ ደግሞ ይብቃን። ህድን ደግሞ የልጆቻችን ሀቅ ደግሞ የምንዋጣ አላህ ያድርገን። ሁሉንም ነገሮችን አላህ ኸይሩን ነገር ያብዛልን። መልካም ጓደኞችን በስደት ላበዛልን አላህ ምስጋና ይድረሰው። ከእነሱም ደግሞ የበለጠ መልካምነታችንን እንድናበዛ እንድንጠነክር አላህ ይርዳን። ሰላም እመኝላችኋለሁ። ሰላም ለሁላችንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።